ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ሀገሬ ልጆች እህት ወንድሞቼ እንደምን አላችሁ? ደህና ናችሁ? ይህንን የተላከውን ከላይ የተላከው የምትመለከቱት ይቺ የሀገራችን ልጅ ታማ እምብርቷ ተፈቶ ሌት ቀን ደም እየሄደ በአጥንቷ ቀርታለች እና ወገን ለወገኑ ደራሽ ነው። እህት ወንድሞቼ የተቻላችሁትን ያህል አግዙኝና ታክሜ ነፍሴን ታደጉኝ ትላለች። ይህ group እስከ ዛሬ ድረስ እንደዚያው ከእስከ ዛሬው ሁኔታ የተለየ group ነው። ማሻላ ጎበዞች ናቸው። ብዙ ነገር አድርጋችኋል። ዘንድሮ እኔ በጣም ነው የተደሰትኩት። እድሜያችሁን ጤናችሁን አላህ ይስጣችሁ። ብዙ ሰዓት ነው ያጠፋችሁት። እናንተ ሱመያዎች፣ እናንተ ሰሃባዎች፣ እናንተ ጀግናዎች አሁንም በርቱ፣ አሁንም በርቱ። አላህ እድሜያችሁን ጤናችሁን ይስጣችሁ። ከክፉ ነገር አላህ ይጠብቃችሁ። ላለሁ ወገን ለወገኑ ደራሽ ነውና እባካችሁ እንታደጋት። ያላችሁን ነይቱላትና ታክማ ትዳን። ይችል የ25 ዓመት ወጣት ናት፣ የቲም ናት፣ ምንም ዘመድ የሌላት ናትና ይህንን የምትመለከቱ የምታዝኑ ያላችሁን አምስት አስር ነይቱላትና ትታከም ስበቡን ታድርሰው ብዬ ነው። አሰላሙ።
መቼም እንደው ዜጋ እንደዚህ ሲሆን ምን ዋጋ አለው? ድህነት አስቸጋሪ ነው እንጂ ድህነት ባይኖር ሰውንም መለመን አያስፈልግም ነበረ። መቼም ምንም ማድረግ አይቻልም። ሁሉንም ሀብታም አድርጎ አይፈጥርም ጌትየው። ያ ነገር እንደው እየያዘን ነው እንጂ ለእንዲህ ለእንዲህ አይነት ነገር ነበር ከሄደ ስራ የሚዋለው። ሰዓት እንደዛ ያሳዘነች ሁሉም ሰው እኔ እንጃ ብቻ እንዴት አድርጌ ለመግለጽም የሚከብድ ነገር ነው። ዞሮ ዞሮ ሰው የሕክምና ተደርጎለት እኮ ሁሉም ነገር እኮ በሰዓቱ የማይሆን ነገር የለም። ግን እንደው መታከም ሰው መታከም ቀልቡ እየፈለገ በኢኮኖሚ ችግር ምክንያት እንደው ቅር ሲለው ልብ ይሰብራል። እንግዲህ መቼም እኔ ለጊዜው ይሄን ካሰማኋችሁ በኋላ የምለው ነገር የለኝም ድንግርግር ስላለኝ እኔ አሁን ለመጀመሪያ 100 ብር ነይቻለሁኝ በራሴ። እንዲሁ ደግሞ ሰውም በዛም በዚህም እያስተባበረ በየጉሩቡ ካልሆነ በዚህ ብቻ አይሸፈንም ብዬ ነግሬያለሁ። ሁሉም በየጉሩቡ ይናገራል። በዛ ሁላችሁም ተንቀሳቀሱ። እዚህ ውስጥ ያላችሁም ላልሰማውም በየጉሩባቸው አሰሙ። እዚህ ያላችሁም ነይቱ። ምንም የሚጎዳ ነገር የለም። ብትነይቱ ካላችሁ ብትነይቱ ካለው ከምናወጣው የስራፍ ነገር ላይ ብናቀናንሰው ብዙ ጉዳት የለውም። በጣም ነፍስያችን ይረካል።
የኛ ያው እንግዲህ ወደ group ኡ የምናስተላልፈው ጥሌዋ ያው እንዳያችሁት በመዲና በችግሩ ምክንያት በበሽታው ምክንያት የመረዳጃ group ነገር ከፍተን ስለነበረ ያችኑ ስም ሰምቶ ከጠሩን በኋላ መተናየናት እህቶቿ ጓደኞቿ ሲነግሩን መተናየን ያንን ሪፖርት ላበጋ ነገር በተለያዩ ቦታ እንዲሰባሰበላን ማለት ነው። በዛ በሽታ ምክንያት ወደ 2500 ሲዋጣላት ሌላውን በሙሉ አበጋ በየ group ኡ በትኖ አዋጣ እንዲዋጣልሽ አደረገ። ይሄ ሁሉ ምንድን ነው? አሁን አንቺ ለመንገር ሳይሆን ይሄ ወደ group ኡ ይላካል። ከዚህ በኋላ አዩ አሂድ በ group ለቆ እኔ ተቸግሬያለሁ እሪ በሚል አይደለም የሚሄደው። በዚሁ እንዳንዱ ሆኖ የተበታተነ እንዳሁኑ ሳይሆን ከአሁን በኋላ የምናገኘው ሪፖርት በቦታው በመሄድ በማረጋገጥ ወስደን ላበጋ እነግራለን። እሱ ነው የሚመለከተው። አሰራጭቶ በየት ቦታ እንደሚሰበሰብ ለሌላው ትምህርት እንዲሆን ነው የምናገረው። እዚህ በጀዋሉ ላይ የምናገረው አዩ አሂድ ገብቶ እርዱ ቸግሩ የማይል የለም። በእነዛ አይደለም የሚካሄደው። እንደዚህ ልጅ ታይቶ ትክክለኛ ከተረጋገጠ በኋላ ዝም ብለን መበተንና አርዱ እያልን ሰው ማሰልቸት ሳይሆን ቀጥለን ሪፖርት እናደርጋለን። ጀዛከላህ ኸይር። አሁን ባደረገው ሁኔታ የሚመለከተው የሁሉንም መዲና ሰው በሆነ መርዳት እንዳለበት ኢንሳንያ የሚለውን ይዘን የሁሉንም ህብረተሰብ ደግሞ ስለሚመለከተ እናቀርብልሃለን። በአንድነት ካመንክበት ይሄ መሆን አለበት ብለህ ስትለን በየ group ኡ ተሰባስቦ የእንዲህ አይነቱ ችግር ከዚህም የተለየ ችግር ካለ እንዲወጣ ሁሉም በየፈኑ እየተበጣጠቀ እንዲሰራ እንዳይሆን።
እኔም ጓደኞቼ ጋር ሁኜ ልጅቱ ካለችበት ቦታ ሄጄ አየኋት። የምታሳዝናት መቼም እንደው ዜጋ እንደዚህ ሲሆን ምን ዋጋ አለው?
ድህነት አስቸጋሪ ነው እንጂ ድህነት ባይኖር ሰውንም መለመን አያስፈልግም ነበረ። መቼም ምንም ማድረግ አይቻልም። ሁሉንም ሀብታም አድርጎ አይፈጥርም ጌትየው። ያ ነገር እንደው እየያዘን ነው እንጂ ለእንዲህ ለእንዲህ አይነት ነገር ነበር ከሄደ ስራ የሚዋለው። አየኋት ጓደኞቼ ጋር ሁኜ። እንግዲህ በእኛም በዚህ በጉሩቡ ባለን እናስተባበራለን። በተቻላችሁ መጠን እችን ልጅ ግዴላችሁም እንዲያው ታክሜ እንኳ ሳልታከም ቀረሁ ሳልል የፈለገውን አላህ የሚወስደውን የቆረጠውን ነገር መቼም ከሞትም ቢሆን የሚቀር ነገር የለም። እንደው ሳልታከም እንኳ የሚለው ነገር፣ እንደው ገንዘብ አጥቼ ሳልታከም ቀረሁ የሚለው ነገር እንደው ልቤ ላይ እንደው በሽታ ድርቡን በሽታ የሆነብኝ ይሄ ነው እንጂ ታክሜ ቢቀር ግድ የለም ነበረ እያለች አንጀት ስበላ ስላየኋት እኔ ለሌሎችም ነግሬያለሁኝ። አሁን አብሬ በሌላ በኩል ባለው ሁኔታ እንዲናገሩና አብዱ ሀሰን አበጋርንም አሁን አገኝቻቸው አናግሬያቸዋለሁ። በየፈናቸው በዛ በየጉሩቡ እሱ አሁን ቢናገር እኔ እንግዲህ እኔ ላይ ጓደኞቼ ጋር ሁኜ ሳያት እንደዛ ያሳዘነች ሁሉም ሰው እኔ እንጃ ብቻ እንዴት አድርጌ ለመግለጽም የሚከብድ ነገር ነው። ዞሮ ዞሮ ሰው የሕክምና ተደርጎለት እኮ ሁሉም ነገር እኮ በሰዓቱ የማይሆን ነገር የለም። ግን እንደው መታከም ሰው መታከም ቀልቡ እየፈለገ በኢኮኖሚ ችግር ምክንያት እንደው ቅር ሲለው ልብ ይሰብራል። እንግዲህ መቼም እኔ ለጊዜው ይህን ካሰማኋችሁ በኋላ የምለው ነገር የለኝም፣ ድንግርግር ስላለኝ እኔ አሁን ለመጀመሪያ 100 ብር ነይቻለሁኝ በራሴ። እንዲሁ ደግሞ ሰውም በዛም በዚህም እያስተባበረ በየጉሩቡ ካልሆነ በዚህ ብቻ አይሸፈንም ብዬ ነግሬያለሁ። ሁሉም በየጉሩቡ ይናገራል። በዛ ሁላችሁም ተንቀሳቀሱ። እዚህ ውስጥ ያላችሁም ላልሰማሁም በየጉሩባቸው አሰሙ። እዚህ ያላችሁም ነይቱ፣ ምንም የሚጎዳ ነገር የለም። ብትነይቱ ካላችሁ ብትነይቱ ካለው ከምናወጣው የስራፍ ነገር ላይ ብናቀናንሰው ብዙ ጉዳት የለውም። በጣም ነፍስያችን ይረካል እንጂ